ሰላም ሰላም፣ ውድና እየተከበራችሁ የሀገሬ ልጆች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ያለላችሁ እግዚአብሔር ይመስገን። ዛሬ እንግዲህ በመዲያ ኩሽና ያላችሁ ቁጭ ብያለሁ ማለት ነው። ያው እንደምታውቁት አያችሁት፣ ያ የሚታያችሁ ወረቀት የምሰራው ምግብ የስም ዝርዝር ነው። እንግዲህ ምግብ ማዘዝ ተፈለጋችሁ ይታያችኋል። ይሄው ለነገራችን ላይ ሀገራችንን ሰላም ያርግልን፣ እንግዲህ መጨረሻው ይመርልን እያልኩኝ ስለ ስራ የገባሁ እንጂ ስለ ስራ ያልነበረም አካባቢ በጣም ተናድጃለሁ ዛሬ ባለኝ ማለት ነው። ምክንያቱም ወንድሜ አጥንቱን አፍሷል፣ ደሙን ከስክሷል። የእህቴም ልጅ እንደዛው ልጆቻችን፣ ወንድሞቻችን፣ ቤተሰቦቻችን አጥንታቸው እየፈሰሰ በየደባው በከንቱ ደማቸው እየፈሰሰ እየቀረ አገራችንን ነጻ እናወጣለን እያሉ ማለት ነው። መቀሌ ሊገቡ ትንሽ ሲቀራቸው የተኩስ አቁም ስምምነት ተፈራረመ ዶክተር አብይ። እሱም እውነትም አንዳንድ ጊዜ መቀሌዎች የሚሉት ነገር ትግሬዎች የሚሉት ነገር ትክክል ናቸው ብዬ አመንኩኝ። ህዝብ እያለቀ የልጅ መጫወቻ ያስመርቃል፣ የኳስ መጫወቻ ያስመርቃል የሚሉት እውነት ነው ማለት ነው። መቀሌ ይገባሉ እያልን እኛ በጉጉት መከላከያው ራሱ የመንግስት ትዕዛዝ ነው የምንጠብቀው ልንገባ ነው እያሉ እየተዋደቁ የተኩስ አቁም ስምምነት ተስማምቶ እርዳታ ሊያስገባ መስማማቱ ላልገባው ሰው ደስ ሊለው ይችላል። ለገባችሁ ግን እንደገና ለመደራጀት ጊዜ እየሰጣቸው ነው። በእርዳታ ስም መሳሪያ ይገባል። ይሄን የሚጠፋው የለም። ያስገባሉ፣ ይደራጃሉ፣ ይመካከራሉ። አሜሪካም ይኸው ታግላ ታግላ የልቧ ሆነላት። ኔትወርክ ሊሰራ እርዳታ ሊከፈት ነው እንግዲህ ለመቀሌዎች ማለት ነው። ለእኛ መግደያ ሊደራጁ ነው ማለት ነው። ስለዚህ እንግዲህ በያለንበት እንግዲህ ምን እንላለን? ለፈጣሪ እያለቀስን ቁጭ ነው። ምንም ማድረግ አይቻልም። ሻይን ጠጣ ተናድጄ ረሳሁት ረሳሁት። ቤተሰብ የእውነት እግዚአብሔር እኔ ለቪዲዮ ብዬ አይደለም፣ ሶስት ጊዜ ነው ላይፍ ላይ እንኳ ገብቼ ያጠፋሁት። እኔ ለቪዲዮ ብዬ አይደለም፣ በጣም ነው የተናደድኩት። ወንድሜ ሞቷል፣ የእህቴ ልጅ ሞቷል። ገብሬያለሁ በአቅሜ ወንድሞቼን። የወታደር ቤተሰብ ጉዳቱን ያውቀዋል፣ ህመሙን ያውቀዋል። አሁንም ደግሞ አሸንፈው የሞተው ሞቶ የተረፈው ተርፎ በድል እንወጣለን እያል እነሱ ግን የተኩስ አቁም ስምምነት ተስማምተው መጡ። ስለዚህ ምን ማድረግ እንችላለን? እንግዲህ ወደ ፈጣሪ ያልቅሰን ዝም ነው፣ ምንም ማድረግ አይቻልም። እና ሻይን ጠጣ፣ ሌላ ምን ማድረግ ይቻላል? እየመረረህም ቢሆን ዋጠው የሚባለው ሰዓት ላይ ደርሰናል ማለት ነው። አያችሁት? እቺ እንግዲህ እንትኔ ናት፣ የኔ ቢሮዬ ማለት ነው። ቢሮዬ ናት፣ እቺ ቢሮዬ ናት። ሻይ እየጠጣ ቢሮ ስንት ነው የሚሉት? እኔ የኔም ቢሮ ደግሞ እች ናት እና ነው ጠጣ። የእውነት በጣም ልባችን ተሰበረ። ልባችን እኔ በጉጉት እግዚአብሔርን ነው የምላችሁ እህቶቼ፣ እግዚአብሔርን ማለዳ ተነስቼ ጽዳት እያጸዳሁኝ አቤል ብርሃኑን አዳምጣለሁ ዜና ተዛሬ ነገ መቀሌ ተያዘች። ምክንያቱም እኔ ከሰው በላይ ነፍስ የለኝም፣ ግን የማይሞቱ ሞተውበታል፣ የማይቀሩ ቀርተውበታል ማለት ነው። በዚህ በጦርነት ስለተጎዳው ውስጤ ስላረረ ውስጤ ስላለቀሰ ጦርነቱ ቶሎ ተሸንፎ በእኛ ቁጥጥር ስር እንደሆነ መቀሌ በጣም ነበር የጓጓሁት። እንደ ራሴ ላይ አድርጌ ነበረ ዜና የማዳምጠው ጽዳት እያጸዳሁ እንደ ፖለቲከኛ ሰው ማለት ነው። ፖለቲከኛ እኛ አይደለም፣ መልሶ ህዝባችን እንዳይጨፈጨፍ ጦርነት እንዲያቆም ነበረ ጥረታችን። ግን አልሆነም። አሁንም መንገድ እየተከፈተላቸው እየተመቻቸላቸው መጣ እንጂ ምንም እንግዲህ ለእግዚአብሔር እየተናገርን መኖር ነው። በተረፈ ሰላም ሁኑልኝ በያለንበት በጸሎት አንረሳሳ እላችኋለሁ። ውድ ሀገሬ ልጆች ሁላችንም አንድ እንሆን፣ በጸሎት እንተጋገዝ፣ አንድ እንሆን። ይህን ጦርነት መልሶ እንዳያሳየን እግዚአብሔር እሱ መላውን ይፍጠርልን።
ወይ ቢለቅላቸው እነሱ የገደሉትን ገለው የተረፈው ተርፎ ቢገዙ ይሻል ነበር። ዶክተር አብይ ህዝቡን አስጨፍጭፎ አስጨፍጭፎ ብቻ እግዚአብሔር ይወቅ እላቸዋለሁ። የሀገሬ ልጅ ሰላም ሁኑልኝ።